ትንሽ አይከብድም? Underestimate ማለት እኮ ዝቅ ያለ ግምት የምትሰጣቸው ነገር ነው።
እሺ፣ ማለት እንደዛ ስለመሰለኝ ነው። ግን እሺ ላስተካክለው እና ለምንድን ነው እሺ አንተ live ላይ ሲገቡ ለምንድን ነው የምታገረጣቸው?
ማገርጣት means አሁን ለምሳሌ ማንን አገረጣው ንገረኝ እስኪ። ቪዲዮ ካላበራሽ ውጪ ማለት ማገርጣት ነው?
No፣ አይደለም። ግን ሲገቡ like ለምሳሌ አሁን ወንድም የሚያጠፋው ጥፋት አለ፣ like ሴትም የምታጠፋው ጥፋት አለ በ life ውስጥ ማለት ነው። እዚህ ምድር ላይ ደግሞ like ማናችንም እንትን አይደለም። ምንድን ነው ይሄ?
ወንዶቹን ሴቶች እየመከሯቸው ነው። እኔ ሴት ብቻ ነው የምመክረው። ወንድ የምመክርበት time ላይ አይደለሁም። ለዛ ነው።
አይደለም፣ መምከር ምናምን እኮ አይደለም፣ ግን like አሪፍ ነው እኮ ሌሎቹ በተለይ teenage ኦቹ ምናምን እንዲማሩበት ያደርጋል። ግን somehow ግን ትንሽ ይደብራል።
ምኑ ነው የሚደብረው? እስቲ ይሄንን ብልሃል፣ ይሄ ይደብራል በይኝ እስቲ። ሀብተ ማርያም ነው እንደሚያገባሽ በሽማግሌ?
እሺ መቼ ነው እንትን ያደረግሽው ምናምን ማለት አይደብርም?
ለምን ይደብራል? ስታረጊው ካላፈርሽ ለእኔ መናገር ለምን ይደብራል?
No አይ ማድረጉ አያሳፍርም እያልኩ አይደለም። ማድረጉም ያሳፍራል።
ማውራቱ ነው የሚያሳፍረው? ማድረጉ ነው የሚያሳፍረው?
ማድረጉ ያሳፍራል።
ስለዚህ ታዲያ ሲያደርጉ ያልተቆጣሽ እኔ ሳወራው ለምን ትቆጭኛለሽ? ለምን ደበረሽ?
No፣ እኔ ሲያደርጉ ስላልተቆጣው ምናምን አይደለም። መቼስ እና በየፔንሲዮኑ በር ላይ ቆሜ ናይ ምናምን አለ መቼስ።
አይደለም፣ ከራስሽ ይጀምራል እኮ። አሁን የራስሽ ጓደኞች ሴቶች የሚገርመኝ ማለት ነው የራሳችሁን ጓደኛ ሄዳ ተደክላ ምናምን ስትመጣ ለምን አረግሽ አትሏትም? እንዴት ነበረ ነው የምትሏት።
ግን እኮ ሴቶች እንደዚህ አይነት ነገር አናወራም ማለት
ተይው፣ እሱን ተይው።
No አይደለም፣ አትናገርም ማለት ኧረ አይ የምሬ ነው።
ተይው፣ ተይው፣ አይ ተይው።
እሺ ወይ እኛ አይ የምሬ ነው። እሺ ወይ እኛ dorm ግቢ እያለሁ
ሴቶች አንድ ነገር ልንገርሽ፣ even pass ትደራረጋላችሁ አሪፍ ከሆነ ልጁ
እሺ እንደዚህ አይነት ጀማ ውስጥ አልነበርኩም።
ባላወቀ Mood ፈጣጥኝበት ምናምን አንቺ ወይ እኔ እዛ life ውስጥ የለውም በይ።
አይ አይደለም አይደለም። እሺ እኔ እዛ life ውስጥ የለሁም።
Life ውስጥ ከሌለሽ እኔ ማወራው አይመለከትሽም እኮ።
እሺ።
ሁላችሁም ሴቶች እንደነገርኩሽ አርገው ሲመጡ ለምን አረግሽ፣ አይጠቅምሽም፣ ጥሩ አይደለም ከማለት ይልቅ እንዴት ነበር፣ እቃው ትልቅ ነው ወይ፣ ምን አይነት ፔንሲዮን ወሰደሽ፣ ጥሩ መኝታ ሰጡሽ ወይ፣ እንዴት ነው፣ 5 ደቂቃ ነው የሚቆየው፣ 30 ደቂቃ ነው የሚቆየው፣ አሪፍ ነው ወይ ነው የምትሉት። ያ ነው ችግሩ።
እሺ እኔ
አቁሙ ነው የምለው እኔ።
ለስወጣ
ሳሊ የምትባለውን አስወጣልኝ። Shame on you ትላለች። እንዲህ shame ራስሽ ላይ አናትሽ ላይ ይውጣ። የአጅ አዘዋሪ ልጅ። ለራሳችሁ ቢዝነስ የምታመቻቹት እኮ እናንተ ናችሁ። ባህር ዳር ስራ መጣ፣ ዛንዚባር እዚህ ስራ መጣ፣ ልላክሽ 40,000 ነው 50,000 ነው። እኔ ምን አይነት ደግሞ እዚህ መታችሁ ታስመስላላችሁ። አሁን አንቺ እዛ life ውስጥ ላትኖር ትቻለሽ እንጂ እንደ ሴት ደግሞ የሚያመቻቻለ እንዴ? ዲያስፖራ መጣ፣ እከሌ መጣ፣ ከከሌ ጋር እኮ አድርገሽ እንደዚህ እንደዚህ ቶሎ መላ ሰርተሽ እንዴ እንትና ክለብ ገባ ብላችሁ የምትደዋወሉት እኮ ራሳችሁ ናችሁ። እናውቃለን። የከተማችን ሀብታሞች አሉ። ልክ የሆነ ክለብ ሲታይ ተደዋውላችሁ እዚህ ክለብ ነው ያለው፣ እዚህ ክለብ ነይ ነይ ቶሎ ነይ። ከዛን ዝንጥንጥ ውጥት። ወንድ ልጅ እኮ አረቄ ከሰጠሽው ሞኝ እኮ ነው። የሰፈሩ ግሮሰሪ ይጠጣል፣ ችግር የለበትም። በጣም የሆነ ቺካቺክና ልታይ የሚል ወንድ ካልሆነ በስተቀር ትልቅ ክለብ ምናምን ሄዶ ራሱ አይጠጣም እኮ። የሰፈሩ ግሮሰሪ መጠጡን ብቻ ያገኝ። እናንተ እኮ ናችሁ ቅዳሜ ቅዳሜ ሲደርስ ዘንጣችሁ ወጥታችሁ ምናምን ሰው አየኝ አላየኝ በአጭር ቀሚስ እንዲህ እቃችሁ እስኪቀዘቅዝ ድረስ ቂጠ በረዶ ያልነው ለዛ ነው። By the way አሁን ቂጠ በረዶና normal ሴት ራሱ መለየት አልቻልንም። ለምን? የሁሉም ቀዝቅዟላ። ራቁታችሁ ነው የምትሆኑት። ነፋስ ይገባል፣ ያደርቀዋል፣ ቋንጣ ይሆናል። በዛ ላይ ጥቁረቱ። ከዛም በኋላ ካላየኝ ህዝብ ካላየኝ ምንም የሚያስቅ ነገር አለ፣ የሚያሳዝን ነገር ነው። እና ደግሞ አናወራም ታለሽ።
አይ አባባል
አሁን አንቺ እኔ አላወራም፣ maybe የቤተ ክርስቲያን ልጅም ስለሆንሽ ይሆናል።
ወይ ቤተክርስቲያን ይሆናል ወይ አባትሽ በጣም መክሮ ቆጥቶ ተገስጸው የኖርሽ ልጅ ይሆናል እንጂ እንደ ሴቶች ደግሞ ከወንድ ጋር ስላሳለፋችሁት የምታወሩ አለ እንዴ?
በጣም በነፃነት ነው ያደግኩት። ልክ ነህ እኮ፣ አንተ ያልከው life የለም እያልኩኝ አይደለም። ግን እሺ እኛ ቤት ልንገርህ፣ አባቴ በጣም extremely ይሄ እንዴት ነው ነፃነት ሰጥቶ ግን ነፃነቱ ራሱ አንተን እንዲቆጣጠርህ አለ አይደል የሚያደርግ
የአንቺ አባት ነው። የሌላው አባት እንደዛ አይደለም። Fatherless behavior ነው።
ያ ማለት ግን ያ ማለት ግን like ስንወጣ ስናመሽ ምናምን ዝም ይላል ወይ ደግሞ ውጡ ምናምን ይላል አይደለም።
አሁን አንቺ አላማሽ ሴቶችን ለምን ጥያቄ ትጠይቃለህ ነው የምትኛ? መጠየቅ ያለበትን ጥያቄ እኮ ነው።
ወይ ነው።
እይ፣ መገኘት የሌለብሽ ቦታ ተገኝተሽ ሰው እዛ ቦታ ለምን ተገኘሽ ሲልሽ ሊደብርሽ አይገባም። እኔን ጠይቅኝ እስቲ፣ ከብዙ ሴቶች ጋር ተኝተህ ታውቃለህ ወይ? ወይ እንዲህ አድርገህ ታውቃለህ ወይ? መቼ ነው ያራካው? እንዲህ ብለሽ ጠይቅኝ። ያረኩት ነገር ስለሆነ አላፍርበትም። ንጹህ ከሆንሽ እኮ ምንም አያሳፍርም።
አሁን ምንም ማለት ጥፋት ነው ብለህ አታስብም ነው?
አላስብም።
Proud ሆነህ ነው የምታወራው?
አንቺ አሁን ህይወትሽ ላይ ስንት ወንዶች ነበሩ?
አንድ።
አንድ። ከእሱ ጋር ብቻ ነው ያሳለፍሽው?
ምንም አላሳለፍኩም።
ድንግል ነሽ? በቃ ስለዚህ ስለሆንሽ አያሳፍርም እኮ። በቃ አንቺ አሁን ንጽህናሽን ጠብቀሻል። ምንም የሚያሳፍር ነገር የለም። መጠየቅሽ አያሳፍርሽም። ከብዙ ሰው ጋር ግን የተኛች ስትጠየቅ ታፍራለች። የሚያሳፍራትን ነገር ለምንድን ነው የምታረገው? ሲጀመር እዛ ቦታ ለምን ትገኛለች?
አዎ ልክ ነህ። ግን
ገብቶሻል? ሁለት መሆን የለብሽም እኮ።
እኔ እኮ እያልኩ ያለሁት አንተ የማታፍርበት እና ያደረግከው ማለት ልክ ነው ብለህ ታስባለህ ማለት ነው።
ስሚኝማ፣ አሁንም እያልኩሽ ያለሁት እየገባሽ አይደለም። እኔ አሁን ከብዙ ሴቶች ጋር ምተኛ ከሆነ እና በድርጊቴ ማፈር ከሆነ ማለት ነው፣ ማውራቱን ሳይሆን ማፈር ያለብኝ ድርጊቴን ነው። በቃ ከብዙ ሴቶች ጋር መተኛት ልክ እንዳልሆነ ካወቅኩኝ፣ እዚህ ሰው ሲጠይቀኝ ማፍርበት ከሆነ ከብዙ ሴቶች ጋር መተኛት ማቆም አለብኝ። አሁን እናንተም ሴቶች ሴክስ ማድረጉ የምታፍሩበት ከሆነ ሴክስ ማድረጉ ማቆም አለባችሁ።
አዎ ልክ ነህ።
የምትገኝበትን ቦታ ማስተካከል ነው እንጂ ስትጠየቂ እንዴት ማለት የለም።
በእርግጥ አዎ ማለት
እና ይሄ disrespect ማድረግ አይደለም። የእናንተ ራሱ disrespect አልተባለም። የማንም ልፋጫም ለሃጫም አባቷ አጃ ዙሮ ቁራሌው ሰርቶ፣ እርግጥ ክብር ይገባዋል አባትየው እንደዛ ሰርቶ ማሳደጉ፣ እንደዛ ሰርቶ አሳድጓት መታር እንደዚህ ጋር ቡጋቲ ከሌለው ላምቦርጊኒ ከሌለው እንዳታገቢው እንደዚህ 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 አርግ የሚሉት እሱ ነው ስድብ። እንዲሁም
አዎ።
የድሃ ልጅ ሆኖ ድሃን የሚሳደብ ነው ስድብ። እንዲሁም ሴቶችም ተሳደባችሁ አላልንም። ሰዎች ለሚያደርጉት ድርጊት accountable መሆን አለባቸው፣ መጠየቅ አለባቸው።